ሰላም ሰላም፣ እንዴት አላችሁ የዩቱብ ቤተሰቦቼ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንድ መልእክትና አንድ ማሳሰቢያ አለኝ ማለት ነው። እሱንም ማሳሰቢያውን በደንብ እንድሰሙ። ለምን መሰላችሁ? የሆነ ነገር ስንናገር ወይም ደግሞ የሆነ ነገር ስናገር ጥቅምና ጉዳት አለው በነገራችን ላይ። ስለዚህ ጥቅሙን ነው እኔ የምናገረው፣ ግን ጥቅሙን ደግሞ በደንብ መስማት አለብን፣ በደንብ ማስተዋል አለብን ማለት ነው። ለምን አስቸጋሪ ነው። ዛሬ በተለይ እዚህ ሳውዲ አረቢያ ላይ ተፍትሽ ከተጀመረ በጣም ብዙ ጊዜው ነው እና ያ ነገር ተፍትሹ እንዳንያዝ መጠንቀቅ አለብን፣ ጉዳት ስላለው ማለት ነው። እና መጀመሪያ ማሳሰቢያውን ልንገራችሁ፣ በደንብ ስሙኝ፣ የምለውን አዳምጡኝ፣ ምን ምን እንዳለው ሰምታችሁኝ ከዛ በኋላ ውሳኔያችሁን መወሰን ትችላላችሁ ማለት ነው። እና ወደ ዋናው ነገር ስገባላችሁ ሪያድ ኤምባሲ ቀጠሮ እየሰጠ ነው። ቀጠሮ የሚሰጣችሁ ግን ሄዳችሁ ውስጥ ሳትገቡ በር ላይ ነው የሚሰጣችሁ። ያ ደግሞ ጧት ላይ ከደረሳችሁ፣ ጧት ላይ ስትደርሱ፣ ባለፈው እኔ ከአንድም ሁለት ሶስት ጊዜ ስመላለስ እያየው ነው በር ላይ ማለት ነው። እና በር ላይ ይሰጧችኋል። በር ላይ ሲሰጧችሁ ግን ፊት ለፊት የተሰለፋችሁ ሰዎች ስትሆኑ ብዛት ስለሆነ መጨረሻ ላይ ያላችሁት ላታገኙ ትችላላችሁ፣ ቶሎ ካልደረሳችሁ ማለት ነው። ሁሉም ሰው የሄደው ሳያገኝ ነው። ሳያገኝ የሚመለስ አለ፣ አግኝቶም የሚመለስ አለ። ለምን በጣም የሰራተኛ እጥረት አለብን እያሉ ነው ማለት ነው። ስለዚህ ብዙ እህቶቻችን የታመሙ አሉ፣ የተቸገሩ አሉ፣ ልጅ ይዘው የሚሰቃዩ አሉ፣ መሄድ ፈልገው ሳይሳካላቸው የቀሩ አሉ። እነሱ እህቶቻችን በተለይ ልጅ የያዛችሁ መሄድ የምትፈልጉ፣ ሁለተኛ ደግሞ በበሽታ ታመው የተቀመጡ እህቶች እንዳሉ አውቃለሁ። ግን መሄጃው ጠፍቷቸው እንዴት እንሄድ እንዴት እናድርግ የሚሉ እህቶች አሉ። ለእናንተ ደግሞ ማስተላለፍ የምፈልገው ሄዳችሁ ቶሎ ጠዋት ላይ ሄዳችሁ፣ ሌሊት ብትሄዱ በር ላይ አያስገቧችሁም፣ ይመልሷችኋል። እዛ ነው ቁጭ ብላችሁ የምትጠብቁ እስከሚከፈት ማለት ነው። ግን በቃ ቢያንስ ከዛ አንድ ሰዓት፣ ያ ማለት 7 ሰዓት እንድትደርሱ ሆናችሁ ሄዱና ከዛ ተሰልፋችሁ ተራ ይዛችሁ እንደሄዳችሁ ሌሲፓሲ አይሰጣችሁም። ተራ ነው የሚሰጣችሁ። የሆነች ወረቀት ተጽፋ ትሰጣችኋለች። በዚህ ቀን ኑ ነው የምትባሉ። ከዚህ ላይ ስሙኝ። ለምሳሌ ሰኞ ቀን ብትሄዱ የዛሬ ሳምንት ሰኞ ኑ ነው የምትባሉ። አንድ ሳምንት ቀጠሮ። ያቺ ወረቀት በዛች ወረቀት እንደናንተ ሰኞ ቀን የሄደው የሚቀጠረው ሳምንት ሰኞ ነው ማለት ነው። እና ሳምንት ሰኞ ሂዳችሁ ሌሲፓሲ ይሰጣችኋል። ከዚህ ላይም አስታውሉ። ያ ሌሲፓሲ ወረቀት ተሰጧችሁ ስንደውልላችሁ ትመጣላችሁ ትባላላችሁ። ወይም ደግሞ ፌስቡክ ላይ ስንጽፍ ትመጣላችሁ ትባላላችሁ። ከዚህ ላይም አስታውሉኝና ፌስቡክ ላይ ለምሳሌ በቀን 21፣ ዛሬ በኢትዮጵያ 22 ነው አይደለ? በፈረንጆቹ ነው የሚቆጥሩ፣ 29 ወይ 30 ነው በፈረንጆቹ፣ ዛሬ 30 ነው አይደለ? በ30/05/2022 እስከ 6 6ኛው ወር 2022 በፈረንጆቹ ስለሆነ ማለት ነው። እንደዛ ብለው ለምሳሌ ነው እኔ እየነገርኳችሁ ያለሁት። በዛ የተመዘገባችሁ ጀዋዛት ድረስ መለዝ ጀዋዛት እንድትመጡ ተብሎ ሲለጠፍ ያኔ ትሄዳላችሁ አሻራ ቦታ፣ ያኔ ነው የምትሄዱ አሻራ ቦታ ማለት ነው። ስለዚህ ቀጠሮ ወረቀት እየተሰጠ ነው። እነሱ በይፋ ሰጠናል ወይም እየሰጠን ነው ብለው ፌስቡክ ላይ አልለጠፉም። ግን እኔ ከአንድም ሁለት ሶስት ጊዜ ተመላልሻለሁ። እዛም ጨርሰው እንትን ስላለኝ ማለት ነው። ስሄድ ብዙ ልጆች የቀጠሮ ወረቀት እየተሰጣቸው ሁለተኛ ደግሞ የቀጠሮ ወረቀት ተሰጥቷቸው ሌሴፓሴ ወረቀት ለማውጣት ደግሞ በሳምንታቸው የተመለሱ ልጆችም ከአንድም ሁለት ሶስት ልጆች አናግሬ አዎ የቀጠሮ ወረቀት ተሰጥቶን መተን እና ሳምንት ጠብቀን አሁን ደግሞ ሌሴፓሴ ልናወጣ ነው ያሉኝ አሉ። ሁለተኛ ደግሞ ሌሴፓሴ አውጥታችሁ በሳምንት በ2 ሳምንት ወይም ደግሞ በ3 ሳምንት አይደለም የሚደርሳችሁ፣ ይምክን በወር፣ በወር ከ15 ቀንና እስከ 2 ወር ይቆያል። ያ ማለት ደግሞ አሁን እናንተ ብታወጡ ይጠቅማችኋል ማለት ነው። 2 ወር ስራ ትሰራላችሁ፣ አንድ ወርም ቢሆን ስራ ትሰራላችሁ። ቶሎ ቶሎ አፋጥነው ከሰሩ በአንድ ወር ይደርሳችኋል። በአንድ ወር ከ20 ቀን፣ በአንድ ወር በ15 ቀን የደረሳቸው ልጆች እኔም አውቃቸዋለሁ ማለት ነው። እና በተለይ የቸገራችሁ ልጆች፣ መሄጃ የጠፋችሁ ልጆች፣ መሄድ ወደ ሀገር መግባት ፈልጋችሁ አልሳካላችሁ ያላችሁ ልጆች ሄዳችሁ ወረቀት አውጡ። ሄዳችሁ የቀጠሮ ወረቀት ተቀብላችሁ አውጡ ማለት ነው። ይሄንን መልእክቴ ነው። እኔ ስላየው ነው። እነሱ ይጀምራሉ ወይም ፌስቡክ ላይ ማስታወቂያ ይለጥፋሉ ምናምን ብላችሁ እንዳትሸወዱ ማለት ነው። ስለዚህ እየሄዳችሁ አውጡ። በጣም ሰልፍ አለ፣ እንደምታስቡት አይደለም። በነገራችን ላይ እኛ እንኳን በፊት የሆነ process የጀመርነው እንኳን እዛ ላይ ተሰልፈን በቃ የራሳችን ጉዳይ የያዘው ሰው መጥቶ ያስገባናል እንጂ እኛን በር ላይ በጣም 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 ሰልፍ አለው። በጣም ሰልፍ አለ እና መጨናነቅ አለ። በተለይ በተለይ ልጅ ይዛችሁ ባትሄዱ ይመረጣል። ፀሐዩ በጣም ታውቁታላችሁ። አሁን ላይ ሙቀቱ ስንት ዲግሪ እንደሆነ በጣም ከባድ ነው። ልጆቻችሁን የሚይዝላችሁ ካገኛችሁ ልጅ ይዛችሁ ባትሄዱ ይመረጣል። አሻን ልጅ ካላዛችሁ ተሯሩጣችሁ ፊት ለፊትም ተሰለፋችሁ የሆነ ነገርም ካገኛችሁ ሮጥ ብላችሁ ለመቅደምም ይሆናል፣ ወይም ደግሞ ፊት ለፊት ለመያዝም ይሆናል ማለት ነው። ልጅ ስትይዙ ግን ልጆቻችሁ የሚሮጡ ከሆነ ይሮጡባቸዋል። አራስ ልጆችም ከሆኑ ደግሞ በጣም ከባድ ነው። በተለይ አራስ ልጆች ከሆኑ ሙቀቱ ተውት በቃ ልነግራቸው አልችልም። እዛ ልጆች ይዘው የሚመጡትን እያየው ስቂት ነው የሚሉ፣ ስቂት ማለት ነው። ለአንድ ቀን የሚይዝላችሁ በተለይ እህት ጓደኛ ምናምን ካላችሁ አስዛችሁ ጓደኞቻችሁ አስዛችሁ ሄዱ፣ ሄዳችሁ ሞክሩ። እንግዲህ እየተሳካላቸው ስላየው ሄዳችሁ ሞክሩ። ወረቀታችሁን ያዙ። ላለመሄድ እንኳን ቶሎ ይምክን 2 ወር 3 ወር እንቆያለን የምትሉ ልጆች ተራ ብትይዙ ይጠቅማችኋል። ለምን እስከ 2 ወር እስከ አንድ ወር ከምናምንም ሊያቆያችሁ ይችላሉ። ብዙ እየተመዘገበ ስለሆነ አሁን ተራውም ላይ ደርሳችሁ ይችላል። ለምን አሁን እየሰሩ ያሉ በሁለተኛው ወር ቀን 20 ቀን 15 የሰጡት እስከ ሶስተኛው ወር ገና አልገቡም። ያ ማለት 2 ወር ገና ያልተሰራላቸው አሉ ማለት ነው። አሁን አምስተኛው ወር ቀን 30 ነው ዛሬ ማለት ነው። ያ ማለት የእናንተ ስድስተኛው ወር ነገ ብትሄዱ እንኳን ነገ ስድስተኛው ወር ገባ ማለት ነው። ስለዚህ 2 ወር ትጠብቃላችሁ። ይሄ መልካም ዜና ይመስለኛል። ግን እስከ መጨረሻው ሳሰሙ እንደዚህ ብለሽን ነበር ወይም እንደዚህ ተብሎ ነበር ብላችሁ እንትን እንዳትሉ አንድ ባንድ ነግሬያችኋለሁ። መጀመሪያ ሄዳችሁ የሆነች የቀጠሮ ወረቀት ነው የሚሰጣችሁ። በሁለተኛ ሄዳችሁ ደግሞ ሌሲፓሲን ነው የሚሰጧችሁ። በሶስተኛ ደግሞ ታግሳችሁ ጠብቃችሁ አሻራ ቦታ ሄዳችሁ አሻራ ሰጣችሁ። ቪዛ ደግሞ 15 ቀን እስከ 10 ቀን ነው የሚቆየው የመውጫ ቪዛችሁ ማለት ነው። ከ15 ቀን እስከ 10 ቀን በቃ ግፋ ከተባለ 15 ቀን፣ አነሰ ከተባለ 10 ቀን ነው ቪዛ የሚሰጣችሁ። ከዛ በኋላ በ10 ቀን ከወጣላችሁ እስከ 15 ቀናችሁ ኢትዮጵያ መግባት ትችላላችሁ ማለት ነው። እንግዲህ ይሄ መልካም ዜና እንደሚሆን ለተጨነቃችሁ፣ ለተቸገራችሁ፣ ለታመማችሁ፣ በቃ መግቢያ በየት እናገኝ ላላችሁ እህቶቼ ወንድሞቼ መልካም ዜና ይሆናል ብዬ አስባለሁ።
እንግዲህ ሀገራችን እግዚአብሔር ሰላም ያደርግልን። ከዚህ የሚያሰብነው ተሳክቶልን ወደ እናት ሀገራችን የምንገባ ያድርገን። እያንዳንዱ ይህን የምትሰሙ share አድርጉ። Group ካላችሁ group ላይ፣ እንዲሁም ደግሞ ዋትሳፕ ላይ group አላችሁ፣ ቴሌግራም group አላችሁ፣ መሄድ እየፈለጋችሁ ብዙ ብዙ information የማያገኙ ልጆች አሉ፣ ገና አልተጀመረም እያሉ ማለት ነው። ለእነሱ እንዲደርስ በቅንነት share አድርጉላቸው። እንደሚጠቅማቸው ተስፋ ስለማደርግ ነው። ለሁላችሁም መልካም እድል ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Like፣ comment እና share ማድረጋችሁን አትርሱ። ቤተሰብም ካልሆናችሁ ቤተሰብ እንድትሆኑ ጋብዣችኋለሁ። አመሰግናለሁ።